ሰላም ሰላም የተከበራችሁ የሙዳይ ቤተሰቦች እንደምን አላችሁ? እኛ ሰላም ነን፣ እግዚአብሔር ይመስገን። በያላችሁበት የታላቁ ፈጣሪ ሰላምና ፍቅር ከእናንተ ጋር ይሁን እንላለን። በዛሬ ቪዲዮአችን አንድ እጅግ በጣም ጠቃሚ የሆነ ሀሳብ ይዤላችሁ መጥቻለሁ። ይዤላችሁ የመጣሁት ሀሳብ ደግሞ ምናልባት እናንተ ችሎታ ያላችሁ በጣም ጥበበኛ ወይም ብልህ እየሆናችሁ ነገር ግን እናንተ ማን እንደሆናችሁ ሳትረዱ የቀራችሁ ሰዎች ካላችሁ፣ ትልቅ መብራት ማብራት እየቻላችሁ የጋን ውስጥ መብራት የሆናችሁና ያላችሁን ችሎታ አቅም ደግሞ ማውጣት ያልቻላችሁ ሰዎች ዛሬ ስለ እናንተ የማወራችሁ ነገር አለ። በእርግጥ የሰው ልጅ በዚህ ዓለም ላይ ሲፈጠር ሁሉም ሰው ችሎታ አለው። ፈጣሪ የሰጠው አንድ የሚሆን ሁለት ሊኖርበት የሚያስችለው የራሱ የተሰጠው ነገር አለ። ነገር ግን ትልቁ ጥበብ ያለንን ብቃትና ችሎታ የት ላይ ነው የሚገኘው፣ ምንድነው ችሎታችን የሚለውን ነገር ማወቁ እጅግ በጣም ጠቃሚ ሆኖ አግኝቼዋለሁ። ዛሬ እንግዲህ ብልህ የሆናችሁ ወይም ጥበበኛ የሆናችሁ ሰዎች ስለ እናንተ የምናወራችሁን point አንድ በአንድ እንግዲህ ላንሳላችሁ። ስለ ብልህነት ስናወራ እንግዲህ ብልህነት color የለውም። ነጭም ሆነ ጥቁር ተብሎ የሚከፋፈል ነገር አይደለም። በብሔር፣ በቋንቋ፣ በሃይማኖት የታጠረ ነገር አይደለም። የሰው ልጅ ብልህ ነው። ነገር ግን ብልህነቱን ማወቁ ላይ ነው እንጂ ልዩነቱ ከብልህነት ጋር ለተወሰነ ሰዎች ወይም ለተወሰነ group፣ ለተወሰነ ሀገር የተሰጠ ሳይሆን ብልህነት ለሰው ልጅ በሙሉ የተሰጠ ነገር ነው። እኛ ኢትዮጵያውያንን ብትወስዱ በድሮ ጊዜ የሰው ልጅ ሊሰራው የማይችለውን ትላልቅ ነገሮችን ታሪኮችን ሰርተናል። የዛሬው ትውልድ ደግሞ ይሄን ነገር መስራት አቅቶት እንመለከታለን እና በእኛና በእነሱ መካከል ምንም ልዩነት የለም። ሁለታችንም ኢትዮጵያውያን ነን። እንግዲህ ስለ እዚህ ሀሳብ ስናወራ ራሳችሁን ከየትኛው ምድብ ውስጥ ነው የምትመድቡት? ከብልሆቹ ነው ወይስ መካከለኛ ከሆኑት ነው ወይስ ደግሞ ጭራሹን ስለዚህ ጉዳይ ሀሳብ ከሌላችሁ ሰዎች ውስጥ ነው የምትመደቡት? ስለዚህ ነገር ሳይንቲስቶች እንግዲህ ወይም ደግሞ የተለያዩ ዓለም አቀፍ ተመራማሪዎች የሚነግሩን 9 ሀሳቦች አሉ። ከዛ በፊት ግን የኔን ሀሳብ ወደ እናንተ ላደርሳችሁና የራሴን የምላቸውን ተሞክሮች ሀሳብ ላደርሳችሁና እነሱ የሚሉትን ደግሞ እንደ ማጠቃለያ እናደርገዋለን። ብዙ ጊዜ በትምህርት ቤት እንግዲህ ብልህ የሚባሉ smart የሚባሉ ሰዎች ተማሪ በነበርንበት ሰዓት የሚታሰቡ ሰዎች እያወቁ መልሱን እያወቁ እጃቸውን የማያወጡና ዝም የሚሉ ሰዎች ብልህ ተደርጎ ይቆጠሩ ነበረ ተማሪ በነበርንበት ሰዓት። ምክንያቱም ማወቃቸውን አያሳውቁም። ብዙ ጊዜ አላዋቂዎች ምንድነው የሚያደርጉት? በትምህርት ቤት በነበርንበት ሰዓት እጃቸውን ያወጣሉ፣ የተለያዩ መልስ ይሞክራሉ። ነገር ግን ጎበዝ የተባሉ ሰዎች እጃቸውን አያወጡም። ሲጠየቁ ግን ትክክለኛ መልስ ይመልሳሉ። እና ለምንድነው ያልመለሱ ሲባል ዝምታን እንደሚመርጡ ነው የሚናገሩ። ሌላው ስለ ብልህነት እንግዲህ በእኛ ሀገር አንፃር ስንመለከተው ፈጠራ የታከለበት ህይወት የሚኖሩ ሰዎች ምንም ያህል በችግር ውስጥ ቢሆኑ እንኳን ከዛ ችግር ውስጥ ለመውጣት የተለያዩ ሀሳቦች የሚያመነጩ፣ ከተራ ነገር ከማይገመት ነገር ገንዘብ የሚያመነጩ፣ ከነበሩበት ችግር ውስጥ መውጫ የማያጡ ሰዎች ብልህ ተደርገው ይቆጠራሉ። ሌላው ብልህ ከኢትዮጵያ አንፃር ስንወስድ ጉጉት ያላቸው ሰዎች በተለይም አዳዲስ ነገሮችን ለመማር ፍላጎት ያላቸው ለማወቅ ያላቸው ሰዎች ብልህ ወይም ደግሞ wise ተደርገው ይቆጠራሉ። ከራሳቸው ጋር የሚያወሩ፣ ከራሳቸው ጋር ንግግር የሚያደርጉ፣ ራሳቸውን የሚያዳምጡ፣ ስሜታቸውን የሚያዳምጡ፣ ጭንቅላታቸውን ልባቸውን የሚያዳምጡ ሰዎችን ብልህ ይደረጋሉ። ሌላው ከእንቅልፍ ጋር በተያያዘ ብልህ ሰዎች ብዙ እንቅልፍ አይተኙም ይባላል እና በማሰላሰል በማሰብ ብዙ ጊዜያቸውን እንደሚያሳልፉ፣ የነገሮችን ልዩነትና አንድ የሚያደርጋቸውን ነገር በማውጣት በማውረድ የሚያሳልፉ ሰዎች ናቸው ይባላል። ከሴቶች አንፃር ስንመለከተው ተጫዋች የሆኑ ሴቶች ብዙ ጊዜ ብልህ ተደርጎም ይቆጠራሉ። ምክንያቱም ለማስደሰት፣ ለማሳቅ፣ ለመጫወት creative የሆኑ ነገሮችን መፍጠር መቻል ይጠበቅብናል። ሀሳቦችን መፍጠር፣ የሚያስቁ ነገሮችን መፍጠርም ወይም ደግሞ funny የሚባሉ ነገሮችን የሚፈጥሩ ሰዎች ብልህ ተደርገው ይቆጠራሉ። ትልቁ ብልህ ደግሞ የሚባለው ሰው ድክመቱንና ጥንካሬውን የሚያውቅ ሰው። ማንም ሰው በዚህ ዓለም ላይ የራሱ ድክመት አለው፣ ጥንካሬ አለው። ትልቁ ነገር ድክመታችን ምንድነው፣ ጥንካሬያችን ምንድነው ብሎ ያንን ነገር የሚለይ ሰውና በድክመቱ ላይ የሚሰራ ሰው ብልህ ተደርጎ ይቆጠራል። ሌላው አይምሯቸውን በትናንሽ ነገር የማያጭቁ ሰዎች፣ ልክ እንደ memory አይምሯችንም መረጃ ይይዛል። Memory አሁን ብዙ ዘፈን ከጫናችሁበት ከሞላ ሞላ ነው። አይምሯችንም ብዙ መረጃ ከጫንበት ይሞላል። በተለይ ይሄ ትርኪ ምርኪ የምንለውን መረጃ። ብልህ ሰዎች ግን ወደ አይምሯቸው የሚያስገቡትን መረጃዎች ይመርጣሉ ይባላል እና ምርጥ ምርጡን መረጃ ያስገባሉ። ልክ ዘፈን ምርጥ ምርጡን እንደምንጭነው ማለት ነው። አይምሯቸውንም በትናንሽ ነገር አያጭቁትም፣ አያጨናንቁትም። ብልህ ያልሆኑ ሰዎች ግን በትናንሽ ነገር በትላልቅ ነገር አይምሯቸውን ያጭቁትና ጭንቅላታቸውን ሲይዙ እንመለከታለን። ሌላው ብልህ ሰዎች ወይም ጠቢባን የሚባሉ ሰዎች ሰዎችን ያምናሉ። ማመናቸው ደግሞ በሰዎች ዘንድ እንግዲህ ተቀባይነትም እንዲኖራቸው ያደርጋሉ። በሌላ አነጋገር ምንድነው? በጣም ተጠራጣሪ አይሆኑም። በጣም ሰዎችን ስንጠራጠር ሰዎች ለእኛ ያላቸውም ስሜት እንደሚቀንስ ስለሚታወቅ ማለት ነው። እንግዲህ ይሄንን ካልኳችሁ በኋላ ሳይንቲስቶቹ ደግሞ ምንድን ነው የሚሉን? ሀሳቡን እንግዲህ ተለምዶ የምንለውን ሀሳብና የሳይንስ ሀሳብ ማጣመር መቻል አለብን። ሳይንቲስቶች ምንድን ነው የሚሉን? የመጀመሪያው ብልህ ሰዎች አያጨሱም ነው የሚሉን። ሴቶች ብዙ ጊዜ ከማጨስ ጋር እንግዲህ የሚያገናኛቸው ሺሻ ነው። በተለይም በአረብ ዓለም፣ ኢትዮጵያ ውስጥ አሁን የተለመደ ይገኛል፣ ፊት ያጠላል በሚል ማለት ነው። እና ወንዶች ደግሞ ሲጋራ፣ ጋንጃ የመሳሰሉ ነገሮችን ወንዶች ያጨሳሉ። እና ሳይንስ ምንድን ነው የሚለን? ማጨስና IQ የሚያገናኛቸው ነገር አለ ይለናል። ብዙ ባጨስን ቁጥር ብዙ የሚያጨሱ ሰዎች የ IQ የአስተሳሰባቸው ደረጃ እየወረደ ይሄዳል ይለናል። እና ከማጨስ ጋር ያያይዙታል። ብልህ የሆኑ ሰዎች፣ wise የሆኑ ሰዎች አያጨሱም። ግን exceptional ለምሳሌ እና አልበርት ኢንስታይንን ብንወስድ ያጨሱ ነበር። እና እነሱን አይተን ብቻ ማጨስ እንደ አራድነት እንደ modern አድርገን ልንወስደው አንችልም። ሁለተኛው ብልህ ሰዎች ጩኸታም አይደሉም፣ ወይም ጩኸታም አትሆኝም ብልህ ስትሆኚ ማለት ነው። ጩኸታም ማለት ምንድነው? መጯጯህ፣ ብዙ ማውራት በነገራችን ላይ ያላዋቂዎች ምልክት ነው። አዋቂዎች ብዙ ከማውራት ይልቅ በውስጣቸው ነው ነገሮችን የሚያሰላስሉት። በእኛ ሀገር እንደውም ምን ይባላል? ዝምታ ወርቅ ነው ይባላል። ስለዚህ ዝም ማለት በውስጣችን ነገሮችን ማሰላሰል አሪፍ ነው። እንደውም በድሮ ጊዜ ደግሞ ምን ይባላል መሰላችሁ? ከመናገር በፊት አስብ፣ ከመስፈር በፊት መትር የሚባል አባባል አለ። ምን ለማለት ነው? አንድን ነገር ካፋችን ከመውጣቱ በፊት፣ አንድን ነገር ወደ ውሳኔ ውስጥ ከመግባታችን በፊት በደንብ ማሰብ መቻል የብልህነት ምሳሌ ነው። ብልህ ሰዎች ጠንቃቆች ናቸው። በነገራችን ላይ ለሚያደርጉት ነገር ጠንቃቆች ናቸው። እያንዳንዷን ትናንሽ ብሎ የሚያስቧትን ነገር ይጠነቀቃሉ። ነገር ግን careless ከሆንን፣ ብልህ ካልሆንን ደግሞ ያው ዘፈቀደ ነው ነገሮችን መስራት የምንፈልገው ነው። ሌላው ሶስተኛ ላይ ብልህ የሚባሉ ሰዎች የነገሮችን የሚያቆራኟቸውን ነገሮች ያያሉ። ለምሳሌ አንድ ወንድና አንድ ሴት ምንድን ነው ያቆራኛቸው ብለው በእነሱ መካከል ያለውን የፍቅር ኬሚስትሪ የሚመለከቱ ሰዎች ናቸው። በነገሮች መካከል ያሉትን የሚያቆራኛቸውና የሚያለያዩቸውን ነገሮች በደንብ ይመለከታሉ ማለት ነው። ለምሳሌ በአንቺና በወንድምሽ፣ አንቺና በቤተሰብሽ መካከል ያለው ያቆራኛችሁ በመሀላችሁ ያለው ነገር ምንድን ነው? የከፈላችሁት መስዋዕትነት ነው? ያደረግሽላቸው ነገር ነው? እነሱ የከፈሉልሽ መስዋዕት ነው? ብቻ በነገሮች መካከል ከፍቅር ጋር የተያያዘ ከቤተሰብ ጋር የተያያዘ ብቻ ሳይሆን ማንኛውም የነገሮችን ቁርኝት የመመልከትና የመገንዘብ አቅም አላቸው ተብሎ ይታሰባል። በአራተኛ ደረጃ ብልህ ሰዎች ነፃ ሰዎች ናቸው ይባላል። ነፃ የሚለው ከፖለቲካ አንፃር እንዳትወስዱት፣ ሊበራል ከሚለው አንፃር ማለት ነው። ነፃ ሰዎች ማለት ነገሮችን ሲተቹ፣ ነገሮችን ሲያመዛዝኑ ከጎጥ፣ ከቋንቋ፣ ከብሔር፣ ከሃይማኖት ነገር ሳይሆን ነፃ ናቸው። የሰው ልጅ ሲፈጠር ነፃ ነው። ነገሮችን በእውነት አንፃር ነው የሚያዩት፣ ከህሊና አንፃር ነው የሚያዩት። Biased አይደሉም ማለት ነው። ለመጡበት አካባቢ አብሯቸው ላደገ ሰው ለቤተሰባቸው አይደለም የሚያዳሉት፣ ስለ እውነት ነው የሚኖሩት ማለት ነው። ለእነሱ ማንም ሰው እህት ወንድም ነው። ስለዚህ ብልህ ሰዎች ነገሮችን ለማመዛዘንና ነገሮችን ለመወሰን ነፃ ሰዎች ናቸው ተብሎ ይታሰባል። አምስተኛ ላይ ብልህ ከሆንሽ እንግዲህ ራስሽን ብዙ ጊዜ ትልቅ ጥያቄዎች ትጠይቂያለሽ ነው። ትልቅ ጥያቄዎች ማለት ለምሳሌ ለምንድን ነው የተሰደድኩት? ህይወቴን ለመቀየር ነው? ቤተሰቦቼን ለመርዳት ነው? ብለሽ ራስሽን ትጠይቂያለሽ። ይህን አላማሽን ስታውቂ ነው እንግዲህ የምትፈልጊውን ነገር ማሳካት የምትችይው። ሀገራችን ለምን እንደዚህ ሆነች? ዓለም ለምን እንደዚህ ሆነች? ዓለም ወዴት እየሄደች ነው?
ሀገራችን ወዴት እየሄደች ነው እያልሽ ለራስሽ የግል ጥቅም ብቻ ሳይሆን ስለ ሕዝቦችሽ፣ ስለ ቤተሰቦችሽ፣ ስለ ዓለም የምትጸልይ፣ ስለ ዓለም የምታስቢ ሰው ከሆንሽ ብልህ ሰው ነሽ ማለት ነው። ምክንያቱም ትናንሽ ነገሮችን፣ ትናንሽ ከግል ስሜት የሚመነጩ ነገሮችን ሳይሆን የምትመለከቺው ከሰው ልጅ አንፃር የምትመለከቻቸው ነገሮች ከፍ ብለው ይታያሉ ማለት ነው። ስድስተኛ ላይ ብልህ ከሆንሽ ታማኝ ነሽ ነው የሚሉት። እንግዲህ ታማኝነት ከብዙ ነገር አንፃር እናየዋለን እና ከሁሉም በፊት ግን ታማኝ መሆን ለፈጣሪ ነው። አንድ ሰው ለፈጣሪ ታማኝ ሲሆን ለሰው ልጅ ታማኝ መሆን ይችላል፣ ለማህበረሰቡ ታማኝ መሆን ይችላል፣ ለሀገሩ ታማኝ መሆን ይችላል። የዚህ ዓለም ነገር በሙላ የሚመነጨው ከፈጣሪ ነው። ከፈጣሪ በላይ የሆነ ነገር የለም። ትልቁ ጥበብ ፈጣሪን መፍራት ነው ይባላል። ስለዚህ ለፈጣሪ ታማኝ መሆን፣ ቀጥለሽ ደግሞ ለራስሽ ታማኝ መሆን፣ ለራስሽ ላይ የገባሽውን ቃል፣ ለዓላማሽ ታማኝ መሆን በጣም ወሳኝ ነገር። ቀጥለሽ ለባልሽ ወይም ለፍቅረኛሽ ታማኝ መሆን፣ ቀጥለሽ ለማህበረሰቡ ታማኝ ትሆኛለሽ። ቀጥለሽ ለሀገርሽም በትልቅ ስልጣን ደረጃ ብትቀመጪ ታማኝ መሆን ትችያለሽ። እና ሰዎች የሚሳሳቱት ወይም ደግሞ መጥፎ ነገር የሚያደርጉት አሁን ሙሰኛ ነው፣ ሰው ገደለ፣ እንደዚህ ያደረገ የምንለው መጀመሪያ ላይ ለፈጣሪ ታማኝ ካለመሆን የመጣ ነው። ከዛ ለራሳቸው ታማኝ መሆን ሲያቅታቸው፣ ከዛ ለፍቅረኛ፣ ለቤተሰብ፣ ሀገርን የሚዘርፍ ሰው ቤተሰቡን አያታልልም አይዘርፍም ልንል አንችልም። ስለዚህ ይሄ በጣም ወሳኝ ነገር ነው ታማኝነት። ከሁሉም በፊት ግን ፈጣሪ እንዲረዳን ለፈጣሪ ታማኝ እንድንሆን መጸለዩ አሪፍ ነው ብዬ አስባለሁ። ይሄንም የታደሉ ወይም ደግሞ ይሄን የሚያደርጉ ሰዎችም የታደሉ ናቸው። ሌላው የሚያስገርሙ ወይም ደግሞ ደስ የሚሉ hobby ዎች ወይም ደግሞ ደስ የሚያሰኙሽ ክንውኖችን ታደርጊያለሽ ነው። ወይም ደግሞ ለየት ይላሉ። ለምሳሌ የምግብ ስራ ሊሆን ይችላል፣ ጥልፍ ስራ ሊሆን ይችላል፣ የልብስ ዲዛይን ሊሆን ይችላል። የተለያዩ ነገር hobby ዎች ካሉሽ ተራራ መውጣትም ሊሆን ይችላል፣ ገዳምም መጎብኘት ይችላል፣ መስጂድም መጎብኘት ሊሆን ይችላል። ለየት የሚል ነገር ካለሽ አንቺ ብልህ ሰው ነሽ ማለት ነው። እንግዲህ ባላምንበትም ሳይንስ የሚለን ነገር ምንድነው? ጥፍራቸውን የሚነክሱ ሰዎች፣ ጥፍራቸውን የሚሞደሙዱ ሰዎች ብልህ ናቸው ይለናል። እና ይሄ አሁን አሁን ጊዜ የመጣ የሳይንስ ውጤት ነው እንጂ በድሮ ጊዜ ግን የጣታቸውን ጥፍር የሚነክሱ የሚሞደሙዱ ሰዎች ጭንቀታሞች፣ የደበራቸው፣ የተጨነቁ ሰዎች ምልክት ተደርጎ ነበር የሚቆጠረው። ግን ሳይንስ አሁን ይሄን እያለን ይገኛል። ግን ትልቁ ነገር ምንድነው? ማንኛችንም bad የሚባሉ habit ኦች፣ መጥፎ የሚባሉ ልምዶች ሊኖሩ ይችላሉ። የሰው ልጅ 100% perfect አይደለም። ምናልባት 70%፣ 80% ጥሩ ጎኖች ያሉን ሰዎች ልንሆን እንችላለን። ነገር ግን መጥፎ ልምድም ደግሞ እንዳለን ማወቅ መቻል አለብን። እነዚህም መጥፎ ልምዶች እንግዲህ መሸሽ መቻሉ ሳይሆን በእነሱ ሳናፈር ለመቀየር መሞከሩ በጣም ጥቅም አለው ብዬ አስባለሁ። እስቲ እናንተ እዚህ ላይ ምን ትላላችሁ? ብልሆች ናችሁ? ብልህ ስለመሆን ምን ጥረት እያደረጋችሁ ነው? ከሆናችሁ እንግዲህ ደስ ይለናል። ይታወቃል የኢትዮጵያ ልጆች እናቶች ብልህ እንደሆናችሁ። የሚገርመኝ አንድ እዚህ ጋር ገጠመኝ ልንገራችሁ ከማጠቃለሌ በፊት። አንድ ወንድሜ በጣም ከፍተኛ ደሞዝ የሚከፈለው ነው እና ገንዘብ አያያዝ አይችልም። ገንዘብ አያያዝ ማወቅ በነገራችን ላይ የብልህነት ምልክት ነው እና ለእናቱ ነው የሚሰጣት። እናቱ እንቺ ብሎ የሰጣትን ታስቀምጠውና እሱ ቶሎ ብሎ ጨርሶ ተመልሶ ከእሷ ነው የሚበደረው። እና እናቶቻችን እንዴት ብልህ እንደሆኑ ሳይማሩ እንዴት ከትምህርት ደረጃ ጋር በነገራችን ላይ አይገናኝም ብልህነት፣ ከጾታ ጋርም አይገናኝም። እንዴት አድርጎ እንዳኖሩን ስንመለከት ምን ያህል ጥበበኛ እንደሆኑ ብልህ እንደሆኑ እንመለከታለን ማለት ነው። እና እስቲ እናንተ ከዚህ ላይ ያላችሁን ሀሳብ አስተያየት ስጡ። ስላዳመጣችሁ እናመሰግናለን። በሌላ ደግሞ ይጠቅማችኋል ብለን በምናስበው ቪዲዮ እንመጣለን። ለእናንተ ለእህት ወንድሞቼ መልካም ጊዜ እመኛለሁ። Thank you.